ሰላም የብሩህ ጥበብ ተከታታዮች፣ እንዴት ናችሁ? ጥናት እንዴት ነው? ባለፈው ክፍለ ጊዜ ብዙ ትምህርቶችን አይተናል። ያየናቸው ትምህርቶች ደግሞ በጣም ጠቃሚ ናቸው። የተወሰደብንን ስም እየመለስን፣ የዜማ ድምጾች ማን እንደሆኑ ቅድመ አባቶቻችን በዚህ መልኩ ያውቁታል ብዬ የምገምተው ነው ለእኔ የሆነብኝ። እና እንዴት አድርገው አቡጊዳን ወደ ቅኝትነት ቀይረው ይጠቀሙበት እንደነበረና መሰረት እንዳለው በጥናት ደርሰንበታል። ነገር ግን ስም ተክተውብን Ionian፣ Dorian፣ Phrygian፣ Lydian፣ Mixolydian፣ Aeolian፣ Locrian ምናምን እያሉ ከውጭ ያሉ ሰዎች የእኛን ስያሜ በመቀየር ብቻ፣ ማለትም የእኛ የሆነውን ነገር ተቀብለውን በራሳቸው ስም ተክተው መልሰው ይሰጡናል። እኛ እንደምናደርገው፣ እኛ የምንጠቀምበትን ድሮ አሁን እነሱ ምን ያደርጉታል? ወደ ራሳቸው ወስደው መልሰው ሲያመጡልን የምንጠቀመው ነገር ማለት ነው። ልክ እንደዚህ ነው። በሁሉም ዘርፍ ላይ እንደዚህ ነው። እየተኩብን እየተኩብን ያመጡት። ግን የራሳችን የሆነ የዜማ የድምጾች መገለጫ ነበረን ማለት ነው። እና በዚህ መሰረት ቅዳሴውን ርክርክ፣ ቅናት፣ ድፋት፣ ይዘት፣ ጭረት፣ እነዚህ የድምጽ አወጣጥ ወይም እንዴት ተደርጎ ድምጽ እንደሚወጣ፣ እንዴት ቀና እንደሚል፣ እንዴት ዝቅ እንደሚል፣ እዛው እንዴት ርክርክ፣ እነዚህ የድምጽ አወጣጦች ናቸው። ራሱ ዜማው ግን ሲጻፍ እንዴት ሊሆን ይችላል? ለምሳሌ የሚነሳበት ድምጽ ይታወቃል፣ በተፈጥሮ ይታወቃል። እርከን አለው ማለት። ለምሳሌ አንድ ሰው ከእንቅልፉ ሲነሳ ስንት ሰዓት ላይ ተነሳ ቢባል 1 ሰዓት ተነሳው፣ 12 ሰዓት ተነሳው፣ 10 ሰዓት ተነሳው፣ ከቀኑ 5 ሰዓት ተነሳው ያለ እንደሚለየው ሁሉ የድምጽ መጠኖችን መነሻ አላቸው። የሚነሱበት ሰዓት አላቸው ማለት ነው። ልክ እንደ እንቅልፉ እና ድምጽ ልክ በሚነሳበት ሰዓት ምን ድምጽ ላይ እንዳለ በዚህ የድምጽ መጠኖች ተለክቶ ይታወቃሉ። ያንን ምንጩን ወይም ደግሞ አንድ ሰው ከዚህ ተነሳው የሚለው ምንጩን ያደርቁብናል፣ አድርቀውብናል ብዬ ነው እኔ የማስበው። ለምን እንዳይጻፍ ሆኗል። ተጽፏል፣ ቅዳሴው ተጽፏል። ነገር ግን የተጻፈው ቅዳሴ ግን አንድ አባት ካላስተማሩን በስተቀር ያንን ቅዳሴ ማለት ግን አንችልም። አንድ ሰው ተነስቶ ርክርክ፣ ቅናት፣ ድፋት፣ ይዘት፣ ጭረትን ስላወቀ ብቻ ይለዋል ማለት አይደለም። ምክንያቱም በጀርባ ያለውን ዜማ ካላወቀው በስተቀር ሊለው አይችልም። ስለዚህ ያንን ልንጽፍበት የምንችልበት እንትን ሚስጥር ይኖራል ብዬ ገምታለሁ፣ እንደ ራሴ ማለት ነው። እና ነገር ግን እዛ ድረስ አንደርስም። መጀመሪያ እስቲ ከቅዳሴው በኋላ የመጡትን መዝሙሮች እየተራረመን ወደ መስመር ንክት ቅዳሴ እናስመስላቸው እስቲ መዝሙሮቻችንን መጀመሪያ። እሱ ላይ ከሰራን በኋላ እሱ ወዴት ይመራናል የሚለው እንደውም በሂደት እንየው ይሻላል። እና ዘፈን እየመሰለ እየራቀ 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 ወደ ዘፈኑ ከህዝቡ ርቆ ወይም ከምእመኑ ርቆ ወደ ሙዚቃ ወደሚለው ሀሳብ ተጠቅልሎ እየገባ ያለውን መዝሙራችንን ሰብሰብ አድርገን እስቲ መስመር ማስያዝ ያስፈልጋል ማለት ነው። Bass፣ ብዙ አይነት octaver ምናምን እያሉ ብዙ አይነት ነገር ባዕድ ነገሮች ቤተ ክርስቲያን ውስጥ የገቡ አሉ። እና እነዚህ መጀመሪያ ከቤተ ክርስቲያን አውጥተን ትክክለኛ መሳሪያዎቻችን የምንላቸውን certified አድርገን ቤተ ክርስቲያን ፓተንት ወስዳበት የራሴ የምትላቸው ቢሆኑ ደስ ይለኛል። አሁን በእኔ ደረጃ እንኳን ይሄ የምታዩት ክራር እዚህ ጋር ቺናያት፣ ይሄ የምታዩት ክራር ዲዛይኑን የሰራሁት እኔ ነኝ። የዛሬ ስንት ነው? 2008 አካባቢ፣ 2008 አካባቢ እዩት እዚህ ጋር። እና ፓተንት ወስጄበት በኢትዮጵያ ውስጥ የመጀመሪያው certified የሆነ ወይም ፓተንት ያለው ክራር ይሄ የኔ ክራር ብቻ ነው። እኔ የሰራሁት ነው። እያንዳንዷ ነገር በምክንያት ነው መሰራት፣ መጽሐፍም እየተጻፈለት ነው ያለው። እና ልክ እንደዚህ ደግሞ ተዋህዷችን ደግሞ ልክ እንደዚህ የተለያዩ የሙዚቃ የዜማ መሳሪያዎች የምንላቸውን ክራርን፣ መሰንቆን፣ በገናን፣ ከበሮን እንዲህ የተለያዩ መሳሪያዎች አሉን የራሳችን የሆኑ። እና እነዚህ መሳሪያዎች certified አድርጋ ወይም ፓተንት ይዛበት ማንም እየተነሳ እንዳይጫወትበት ብታደርግ ደስ ይለናል። እዛ ላይም እንሰራለን የሚል እምነት አለኝ ወደፊት ማለት ነው። እና እስካሁን ግን ምንም ነገር እንዳሌለን ያወቅኩትኝ። ስለዚህ ማንኛውም ሰው ተነስቶ እንደፈለገው ይሆንበታል ማለት ነው። ከዛ ትንሽ ራሳችን ብንሰበስብ ጥሩ ነው። በዚህ መሰረት መደብ 6 የምንለው አራራይና ግዕዝ ነው። አራራይና ግዕዝ ዜማቸው ይለያያሉ። ነገር ግን ቀመሩ ወይም ፎርሙላው አንድ አይነት ነው። እንደምናየው ሙሉ ግማሽ፣ ሙሉ ሙሉ ግማሽ፣ ሙሉ ሙሉ እነዚህ ነው። ይሄ መደብ 6 ላይ ነው ያለው። ከአቡጊዳ መደብ 6 ብለን የያዝነው ላይ ነው ያለ። ያ በሰፊው ወደፊት እናየዋለን። አሁን ሀሳብ ሀሳቡ ነው። ወደ ባለ አምስት ድምጽ ቅኝት ቀጥታ ከማስገባቸው በሂደት ከየት እንደመጡ ምንጫቸውን አውቀን ብንገባ ይሻላል። ለምሳሌ ትዝታ እዝል ስላቸው ከእዝል መጣ ማለት። ስለዚህ የምትሰሩት የትዝታ ዜማ እዝልን ካልመሰለ ከዘፈን ነው የመጣው ማለት ነው። ይሄኛው መታወቅ አለበት። ትዝታ እዝል፣ ትዝታ አራራይ፣ ኢአራራይ እያለ መደቦችን በሁለት ነው በኋላ የምንከፍላቸው። ወደ ቅኝት ስንገባ የሚያራራ ባህሪ ያለ፣ የማያራራ ባህሪ ያለ። ከዚህ ውጭ የለም። ወይ የሚያራራው ባህሪ ኃላፊ ጊዜን ያስታውሳል፣ የማያራራው ባህሪ ደግሞ መጪ ጊዜን ያስታውሳል። ግጥሞቻችን በዚህ መልኩ ተገልጸው ሁሉም የሚያራራና የማያራራ ባህሪ ሰፊ ነው፣ ግን ወደ ውስጥ ስንገባበት ብዙ ነው የምናየው። ግን አሁን እንደ ሀሳብ ግን የሚያራራ ወይም አራራይ የሚባለው ባህሪን እናያለን ማለት ነው። ሙሉ ግማሽ፣ ሙሉ ሙሉ ግማሽ፣ ሙሉ ሙሉ። እና በዚህ መሰረት ቀመሮች ያሉት እዚህ ጋር ቀመር ሳይሆን መጠኖች ያሉት እርከን የምንላቸው ማለት ነው። ለምሳሌ አንደኛ ድምጽና መጨረሻ ስምንተኛ ድምጽ አለች። አንደኛ ድምጽ ይሄ ነው። ሁለትን ለማክበብ ሙሉ ሂዶ አለን። ግማሽ ግማሽ ሄደን ከዚህ እስከዚህ ግማሽ ነው፣ ከዚህ እስከዚህ ግማሽ ነው። የታወቀ እነዚህ በሙሉ የግማሽ ደረጃዎች ስለሆኑ ማለት ነው። ሶስትን ለማክበብ ግማሽ ይለናል፣ ይሄው። አራትን ለማክበብ ሙሉ ይለናል፣ ይሄው። አምስትን ለማክበብ ሙሉ ይለናል፣ ይሄው። ስድስትን ለማክበብ ሙሉ ይለናል፣ ግማሽ ይለናል፣ ይሄው። ሰባትን ለማክበብ ሙሉ፣ ስምንትን ለማክበብ ሙሉ። በቃ ስለዚህ ከነዚህ ውጪ ያልተከበቡት ድምጾች ወይም ፊደላት በድምጽ ላይ ቦታ የላቸው፣ በዜማው ላይ ቦታ የላቸው ማለት ነው። እና በዚህ መሰረት ከዚህ ከተነሳን ሙሉ ሲለን አንድ አልፈን፣ ግማሽ ሲለን አጠገቡ፣ ሙሉ ሲለን አንድ አልፈን፣ መነሻ ግን ያስፈልገ መጀመሪያ አክበን ነው የምንቆጥረው። እርምጃ ለምሳሌ አንድ ሰው ሲራመድ ከተነሳበት አንድ እርምጃ ብሎ ነው የሚሄደው እንጂ እዚሁ ተነስቶ አንድ እርምጃ ሊል አይችልም። ስለዚህ መጀመሪያ ረግጠን ነው የምንነሳ፣ ወይም አንዱ አንከር ቃኝተን ማለት ነው። ከዛ እስከሚቀጥለው ድምጽ እያለን ነው የምንሄደው። ሙሉ፣ ግማሽ፣ ሙሉ፣ ድጋሚ ሙሉ፣ ከዛ ግማሽ፣ ከዛ ሙሉ ሙሉ ሲመጣ መነሻና መድረሻ ያርፋል። በዚህ መሰረት ስንት የድምጽ መጠኖች አሉን? 12 ማለት ነው። አሁን ከዚህ ውስጥ ሁለቱም መደብ ነው ያሳየኋችሁ። አንደኛው መደብ እዝል ወይም ኢአራራይ ይባላል። የማያራራ ባህሪ ያለው ማለት ነው። ስድስተኛው መደብ ደግሞ አራራይ ባህሪ ይባላል። የሚያራራ ባህሪ፣ ትዝታ አራራ ያለው፣ ትዝታ ኢአራራ ያለው፣ አንቺሆዬ ኢአራራ ያለው፣ አራራ ያለው፣ በሁለት በሁለት መደብ እንከፍለዋለን። ቅኝቶች በኋላ እንደዚህ ያሉ ነው የሚመጡት። በነገራችን ላይ ማንኛውም ቅኝት ከነዚህ ባህሪ አይወጣም። አራራይና ኢአራራይ፣ የሚያራራና የማያራራ ባህሪ ማለት ነው። የሚያራራ ማለት ኃላፊ ጊዜ የሚያስታውስ ማለት ነው። የማያራራ ማለት ደግሞ መጪ ጊዜን የሚያስታውስ ማለት ነው። ኮስተር ያለ ባህሪ ያለው ነው። ያኛው ደግሞ ሀዘኔታን የሚያሳይ ነው ማለት ነው። አንዳንድ መዝሙሮች በአራራይ ባህሪ ወይም በሚያራራ ባህሪ የማያራራ ግጥም፣ ይሄኛው ትንሽ ሊታሰብበት ይገባል ማለት ነው። የምንሰራ ግጥሙን አንብበን የግጥሙ ባህሪ ምን አይነት ነው፣ መጪ ጊዜ ነው ኃላፊ ጊዜ ነው የሚያሳየው ካለም በኋላ በቅኝቶች ውስጥ ወስደን እያዋሃድን የምናይበት ነገር ያስፈልገዋል ማለት ነው። እና በዚህ መሰረት ነው ዜማ ውህደት የሚያደርገው ማለት ነው። እና እነዚህ ነገሮች ተደማምረው የመሳሪያው አቀማመጥ፣ አጣጣል፣ የአንዳንድ ነገር ተደማምሮ ነው መጨረሻ ላይ ዜማውን ጸሎትም ንስሐም ምንም ሊያደርገው የሚችለው ማለት ነው። እና ይህን ይመስላል። ቀጣይ ክፍለ ጊዜ እነዚህን ጨርሰናል። ቀጣይ ባለ አምስት ድምጽ ቅኝት ነው የምንገባው። እስካሁን ድረስ ቀስ እያልኩኝ ያዝ ያዝ ያረኳችሁ ለምንድን ነው? ሰዎች ይዛችሁ እስክትመጡ፣ ጓደኞቻችን እስኪሰበሰቡ፣ አብሶ ደግሞ የእኔ ተማሪዎች ለአብዛኞቻችሁ ልኬላችኋለሁ። አብዛኞቻችሁ ከኛ ጋር ተሳትፋችኋል ወይም subscribe አድርጋችሁ ገብታችኋል። የተማራችሁትን መገልበጥ ብቻ ነው እናንተ ጋር የሚያስፈልገው። ሌሎቻችን ግን በአዲስ መልኩ እየተማርን ነው ያለነው። አሁን ባለ አምስት ድምጽ ቅኝት ላይ ብዙ ዜማዎችን እናያለን። እያንዳንዱ ቅኝት እንዲመጣ ቅኝቱ ስንገባ ደግሞ የቻልነውን ያህል የገባንን ያህል እንመካከራለን። እንዲህ እያለን ትምህርታችንን እንቀጥላለን ማለት ነው። ትምህርቱ እንዲህ በአጭር የሚያልቅ ሳይሆን እስከ አመትም 2 አመትም ሊፈጅ ይችላል። ግን በእርግጠኝነት በዚህ አካሄድ ከሄዳችሁ ትችላላችሁ፣ መጫወት ትችላላችሁ፣ እርግጠኛ ነኝ። እና ከባለ አምስት ድምጽ ቅኝት ከጀመርን በኋላ፣ ቅኝት ገንብተን ወደ ዜማ ከገባን በኋላ application፣ የበለጸገ application አለ። ይህንን ልትቃኙበት። አሁን ይህንን እንዴት ነው፣ አ ነው፣ ኡ ነው፣ ኢ ነው፣ እንዴት ነው ለምትሉኝ መቃኛ አዘጋጅተናል። አፕሊኬሽኖች አሉ። እነሱን የምትወስዱበትን መንገድ እነግራችኋለሁ። ከዛ በኋላ ነው ትምህርቱ በደንብ እየተገለጠላችሁ የሚመጣ። አሁን መሰረታዊ የድምጽና የቅኝት ትምህርት ብቻ ነው የተማርነው ማለት ነው። ዜማ ገና አልጀመርንም፣ ክራር አልጀመርንም፣ መሰንቆ አልጀመርንም። በእያንዳንዷ ላይ ዜማ እንዴት እንደሚፈስ መውጣት፣ መውረድ፣ የዜማ መውጣት፣ የዜማ መውረድ፣ ጭራ ማሰር፣ ክር ማሰር፣ ክር መፍታት፣ እያንዳንዷን ነገር በመሀል በመሀል እየገባው አሳያችኋለሁ ማለት ነው። እና ከክራር ጋር ያላችሁም ከመሰንቆ ጋር ያላችሁ ግንኙነት እየጠበቀ ይሄዳል ማለት ነው። ከዛ በኋላ ሰዓታችሁን በሰፊው እንድትጠቀሙ ነው። ትምህርቱ እየቀጠለ ሲሄድ ከማንኛውም ድምጽ ማንኛውንም ዜማ ሰምታችሁ መቃኘት የምትችሉበት መንገድ ሁሉ እናያለን። ከአንድ ቅኝት ወደ አንድ ቅኝት መሄድ ብዙ ነው ያለው፣ ሰፊ ነው እና በዚህ መሰረት እናጠናለን ማለት ነው። ቀጣይ ክፍለ ጊዜ ላይ ባለ አምስት ድምጽ ቅኝት ላይ እንገናኛለን። በርቱ። ያልገባችሁ ነገር ካለ ደግሞ ደውሉልኝ እና ጠይቁኝ። ምንድን ነው ይሄ፣ ይሄ እንዴት ላድርገው የሚለውን ነገር ጠይቁኝ፣ እንመካከራለን ማለት ነው። እንደ አንድ የቤተ ክርስቲያን ልጅነታችን የገባንን ነገር እንጋራለን። እሺ፣ መልካም የጥናት ጊዜ።